ማነው? አቤት።
ሰላም ነው?
ሰላም።
ናቲ ይኖራል?
ኦ ናቲ አለ። ግን አንተ ለናቲ ምን ነህ?
እኔ ጓደኛው ነኝ። ምንድነው ችግር አለ?
ማሚ ነው የምትሆነው። ጓደኛህን ከናቲ ጋር አይተው ነው የሚሆነው። ለማንኛውም ግባ። ይኸውልሽ እማዬ እንዳሰብሽው አይደለም።
በአይኔ በብረቱ እያየሁኝ ቀጥ ብለሽ ወደ ቤት ግቢ። እኔና እሱ እንነጋገራለን።
ማዘር በጣም ይቅርታ፣ በእውነት እንዳሰቡት አይደለም። ሳሮን እዚህ ስልኳን ረስታ እሱን ልትወስድ መታ ነው።
አሁን እማዬ ስልኬን የት እንዳደረኩት ደግሞ እናት ስለማያውቅ ለማውጣት ነበር የገባሁት። በዛ ላይ ጎረቤታችን አይደል?
እና ጎረቤትሽ የሆነ እንደሆነ ምን ይጠበስ? ክብርሽን ጠብቂ። ከተከራይ ጋር ደግሞ አታነካኪ። አንተ ብትሆን ክብርን ብትጠብቅ ይሻልሃል። በዚህች ብር እንዲህ አይነት ቤት አታገኝም የትም ብትሄድ። ተከበር።
እንዴ እማዬ፣ ናቲ እንግዳ አለ።
ናትሻ።
ዳጊ፣ ቆይ እንዴት መጣ? የሄድክበት አልተሳካልም እንዴ?
ናቲ አልተሳካም። በጣም ብዙ ጣርኩኝ ጣርኩኝ ለፋው፣ ግን በቃ የኔንም ያንተንም case ውድቅ አድርገውታል። እናም በሰዓቱ የምሄድበት ቦታ ስላልነበረኝ ለአንተ ሳልደውልልህ መጣሁ። በጣም ይቅርታ።
በጣም አዝናለሁ ዳጊ። ቢያንስ ያንተ እንኳን ይሳካል ብዬ አስቤ ነበር።
እና ዳግም ካሁን በኋላ እዚህ ነው የምትኖረው?
ሀና ምን እያልሽ ነው? ትሰማኛለህ? ብቻዬን ነኝ ብለህ ነው የገባኸው። ሌላ ደባል ማየት አልፈልግም።
ኧረ እማዬ ተይ።
ዝም በይ አንቺ።
እሺ ማዘር፣ ግን ካላስቸገርኩት ዳጊ ለትንሽ ጊዜ እኔ ጋር ይቆያል። ማለቴ ካላስቸገርኩት ለአንድ ሳምንት ብቻ።
አይ እንደዚህ ብሎ ነገር የለም። እዚህ ማንም እየተቸገረ የሚያድርበት ቤት አይደለም የኔ ቤት፣ የተከበረ ቤት ነው። አለበዛ ደግሞ ውልቅ።
ምን ነው ይህን ያህል ማዘር? እኛም እኮ ሰዎች ነን። ዛሬ ቀን ጥሎን ነው እዚህ የመጣ ነው። እንደዚህ ትቀበሉናላችሁ ብለን አላሰብንም ነበር። እርስዎ ትልቅ ሰው አይደሉ? እንዴት እንደዚህ ያደርጋሉ? ምንም ቢሆን እናንተም ማጣትን ታውቁት ይሆናል። እኛ ደግሞ ገና ወጣቶች ነን፣ ብዙ ነገር ይጠብቀናል።
እችን ትወዳለች ካስዬ፣ ጭራሽ ትሳደባለህ። አንተ ምን አይነት ባለጌ ነህ?
ካጠፋው በጣም ይቅርታ። ግን ማዘር አሁን በጣም ደክሞናል። ካላስቸገርናችሁ ብትወጡልን ደስ ይለናል።
ኧረ ጥጋብ! ጭራሽ በቤቴ ከቤቴ ውጡልኝ! ትሰማኛለህ? በል ነገ እቃህን ሰብስበህ ከዚህ ቤት ውልቅ በልልኝ።
እባክዎት ማዘር፣ አሁን በጣም ደክሞኛል። ከቻሉ ይውጡልን።
እማዬንማ እንደዚህ እንድትናገራት አልፈቅድልህም። ስርዓት ይኑርህ። እቺ ሳሮ ናት አይደለ የልብ ልብ የሰጠችህ?
ጥሩ ጥሩ። ማን ተከራይ ማን አከራይ እንደሆነ ነገ ጠዋት እንነጋገራለን። ጥሩ።
ቆይ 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 ቆይ፣ እኔ አልገባኝም። ከዚህ ሴትዮ ጋር ነው የምትኖረው? በቃ ሁሉም ነገር አበቃ።
ዳግም።
ሳሪ።
ትተዋወቃላችሁ እንዴ?
የት ነው የምታውቂው? እንዴት ቆይ እዚህ ትመጣ ቻልክ? ከሀገር እንደወጣ ሰምቼ ነበር እኮ።
አዎ ወጥቼ ነበረ፣ ግን አልተሳካም። ታሪኩ በጣም ረጅም ነው። አየህ ናቲ፣ ሁሉም ነገር ለበጎ ነው ለበጎ ነው የምልህ ለዚህ ነው። በቃ እዚህ መምጣታችንም ለበጎ ነው። ነገሮች እንደዛ መፈጠራቸው ለበጎ ነው። አየህ ከሳሮን ጋር ተገናኘን። እግዚአብሔር የሆነ ነገር የሚወስድብህ የተሻለ ነገር ሊሰጥ ነው። እኛ ግን የዛን ጊዜ በጣም እናዝናለን፣ እንከፋለን።
አልገባኝም።
እኔም አልገባኝም። ምንድን ነው መውሰድ መስጠት ምክንያት ምናምን?
ሳሮን አንቺም አልገባሽም?
ምን ለማለት ፈልገህ ነው?
ተይው፣ እኔም ብቻ ነው የተሰማኝ ማለት ነው።
በል ፍልስፍና ከሌላ ጊዜ ይቆይክ። አሁን ተቀመጥ።
ሀና፣ አንቺ ሀና!
አቤት እማዬ።
ወደ ቤት ገብተሽ በሩን አዘጊም። እስካሁን ምን ትሰሪያለሽ?
በሉ ቻው። ስለመጣችሁ ደስ ብሎኛል። አሁን አራት ሆነናል። ነገ እንገናኛለን።
ሳሮን እስከ ቤትሽ ልሸኝሽ?
የት ማለቴ?
እስከ ቤትሽ።
አይ ራሴ እሄዳለሁ።
እሺ ቆንጆ።
እንዲህ ቆይ ናቲ ምን እያደረግክ?
አታምርም?
ማለት?
እኔ እንጃ ብቻ ልቤ ደስተኛ እየሆነ ነው። ሳሮንን ሳልወዳት አልቀርም።
ምን ናቲ፣ እየቀለድክ አይደለም አይደል?
ለምን እቀልዳለሁ? ደግሞ ቅድም
ቅድም ምን ተፈጠረ?
ሳመችኝ። ያቺ ጨቅጫቃ ሴትዮ መጥቶ ባያቋርጡኝ ኑሮ።
ቆይ ምን ለማለት እየሞከርክ ነው? ሲጀምር ሳሮን ካያ ስንት ጊዜ ሆነ?
ለአሁኑ እንኳን ገና ነን፣ ግን ዝም ብዬ ሳሮንን ሳያት ሳልመቻት አልቀርም። ደግሞ እኔም ተመችታኛለች። እስኪ ስለ ሳሮን አንዳንድ ነገር ንገረኝ።
ናቲ አሁን ደክሞኛል። በቃ ሌላ ጊዜ እናወራለን። ሲቀጥል ደግሞ የኔና የእሷ ጉዳይ እንደዚህ በቀላሉ የሚወራ አይደለም። አሁን ማረፍ ነው የምፈልገው።
አትነግረኝም? በቃ እሺ፣ ለማንኛውም እረፍት አድርግ።
ምን እያደረግሽ ነው? ቁርስ እየሰራሁ። ከመጀመሪያው ደግሞ ቁርስ መስራት የጀመርሽ?
ከዛሬ ጀምሮ ነው።
ከሆነ ጥሩ ገላገልሽ።
እናትሽ ተነስተሃል እንዴ? ኧረ በእናትህ እኔ ረሃቡን አልቻልኩትም። ወተን የሆነ ነገር እንብላ።
እኔ ራሱ እባክህ በጣም ርቦኛል። ታጠብና እንውጣ።
እንዴት አደራችሁ?
ሀና፣ ምን ነው በጠዋቱ?
ቁርስ ይዤላችሁ መጥቼ እኮ ነው።
ማን ነገረሽ እባክሽ?
ምኑን?
እንደ ራብኗ ባለሙያ ነሽ ማለት ነው።
በጣም እናመሰግናለን ሀና።
ምንም አይደል። ለአንተ ከዚህ በላይ ባደርግልህም ደስ ይለኛል።
ለእኔ ከዚህ በላይ?
አዎ፣ ይሄ ግቢ ግቢ የመሰለው ቤት ቤት የመሰለው አንተ ከመጣ ጀምሮ ነው።
እዚች ወሬዋ ላይ ትቆያላችሁ መሰለኛ። ቁርሷን ምን በላት ሳ
ሳሮኔ ምንድን ነው ደግሞ ዛሬ እዚህ ቤት?
አቤት እማዬ።
እንዴ ቁርስ አይቀርብም እንዴ?
እንዴማ ሀና እስካሁን ቁርስ አላቀረበችም እንዴ?
እሷ ከመቼ ወዲህ ነው ስራ የምትሰራው? እያወቅሻት። በይ አሁን ተነሽና ስሪ።
አልገባኝም። ሀና የት ሄዳ ነው?
እሷ መቼ ቂጧ ይቀመጣል?
ሀና ሀና፣ አንቺ
እኔ የምልህ ግን ቆይ ይቺ ልጅ ግን ምን አስበው?
ማንን ነው? ሀናን ነው? እባክህ እሷን ከሆነ ድሮ አትመቸኝም። ደግሞ እሷ ምንም ማሰብ አይደለም።
ይቺ ጠጋ ጠጋ ዕቃ ለማንሳት ነው ሲባል አልሰማህም? ይኸውልህ ሁኔታው አልገባኝም እንዳትለኝ።
አይ ዳጊ፣ እኔ አሁን ስንት ነገር ተደራርቦብኛል። ስለ እንደዚህ ተልካሻ ነገር ማስብ ይመስላል?
አሁን ብንጨነቅ ምንም የምንፈጥረው ነገር የለም። ባለን ነገር ፈጣሪን እያመሰገንን ይችን ማታሳጣን እያለን መኖር ነው ያለብን።
እሱማ ምን አማራጭ አለኝ እንጂማ እንደዚህ አይነት ቤት ውስጥ ማን ይኖራል? እኔም እዚህ ቤት ውስጥ የምኖረው ግዴታ ስለሆነብኝ ነው። ግዴታ ደግሞ መኖር አለብኝ።
እኔም ግራ ገብቶኛል ናቲ፣ ግን እመነኝ ወደ ቦታችን እንመለሳለን። እንደዚህ ሆነን አንቀርም።
እዚህ ቤት ውስጥ ስመጣ ምንም ያስደሰተኝ ነገር የለም። እንደውም ወደዚህ ስመጣ ሳሮንን በማየቴ በጣም ደስ ብሎኛል።
ቆይ ሳሮንን ወዳሃታል?
ጥያቄ ከሆነ ሁሉ ነገሯ ነው የተመቸኝ። አሁን ራሱ እስካያት በጣም እያቅበጠበጠኝ ነው።
እባክህ ሳሮን ትቅርብ።
ለምን? ቆይ አንተ ልጅ የምታውቀው ነገር አለ እንዴ? እንደውም እኮ ስለ እሷ ምንም ነገር አልነገርከኝም።
ሳሮንን ድሮ ነበር የማውቃት። አጋጣሚ መንገድ ላይ እየተራመደች ሌቦች ሊዘርፏት ሲሉ ነው ያስጣልኳት። በዛ ነው የተዋወቅነው።
ኧረ እባክህ ይሄ እኮ በጣም ደስ የሚል ነገር ነው። እኔ አንተም ባያደርገኝ ማለት ነው ጭራሽ አልፋታትም ነበር። እቺንማ ጠልፈ ነበር ወደ ቤት መውሰድ።
አይ ናቲ።
እሺ ከዛስ ንገረኛ፣ ምን ተፈጠረ? ከዛ በኋላ አልተገናኛችሁ?
ሳሮንን በጣም ብዙ ወዳታል።
እኔ ግን normal ጓደኛዬ ብቻ ነበረች። ከብዙ ነገር ተከላክዬላታለሁ።
ለምን ሂደን አናያትም?
እንዴ አንተ ያማል እንዴ? ሴትዮ ያንጫጩብናል እንጂ እኔም እኮ ባያት ደስ ይለኛል።
ማንን?
ይቺ ማን ነበር ስሟ?
ሀና።
አዎ ሀና።
እማ አንቺ ነሽ ድሮም ልጅቷ የምታበላሻት። እሷ ሴት አይደለች? የትም ስትደለደል ለምንድን ነው ዝም የምትያት?
ሳሮኔ ሀንዬን አትናገርብኝ፣ ገና እኮ ልጅ ናት።
እውይ ጦጦ ይምጣላታ። ከዚህ በላይ እንዴት ትደግ? ልጅቷን ድሮም አንቺ ነሽ የምታበላሻት።
ምንድን ነው? እስቲ አምጪ እሱን። ምንድን ነው? ለማን ነው ይሄ ምግብ ይዘሽ የሄድሽው?
ቤዛ ምን
ራበኝ ብላ ራባት ማለቴ ታማ ልጠይቃት ሄጄ ነው።
እና ከታመመች ምግብ ምን ልታደርጊ ወሰድሽላት?
ኧረ ተያት እማዬ፣ ልጅሽ እኮ ጋጦት ከሆነች ቆይታለች። ጭራሽ ምግብ እያንጠለጠለች መውሰድ ጀመርሽ።
አንቺ ምንም አይመለከትሽም፣ እንደፈለግኩ መሆን እችላለሁ።
ለእኔ መልስ እንዳመልሽ ብዬ ስንት ጊዜ ነገርሽ። ታላቅሽ እኮ ነኝ፣ ስርዓት የለሽም እንዴ?
አንቺ ታላቅ መሆን ስትችይ ነው እኔ ስርዓት ይዤ ታናሽ መሆን የምችለው።
ምን አባታችሁ ሆናችሁ ነው ፊቴ የምትጨቃጨቁት? ቆይ ንቀት ነው?
አታያትም እንዴ ታዲያ እማዬ ምን እንደምትል?
እማዬ ይቅርታ።
ሴት ሲበዛ ጎመን ጠነዛ የሚባለው ይሄ ነው። ወንድና ሴት ብትሆኑ ትከባበሩ ነበር። ሁለት ሴት ሆናችሁ ታቃጥሉኛላችሁ።
እማዬ እኔ እኮ ምንም አላጠፋውም። ሳሮን እኮ አስመሳይ ነች። ድሮም እናንተ ሁሌ ያለው የሚበረቱት። እሺ ኡፋ።
ናቲ።
ወይ ቆይ ምን እያደረግሽ ነው ያለሽው? ደግሞ ከማን ነው የምትደበቂው?
ከማንም ማለቴ።
በቃ አታስረጂኝ፣ ሁሉም ነገር ገብቷል።
ምንድን ነው የገባ?
ቆይ ለምንድን ነው ከኔ የምትሸሺው?
መቼ ሸሸው?
ቤት አትመጭም?
ለምን እመጣለሁ? እማዬ ካየችን እኮ ደስ አይላትም። አልመጣም።
በቃ የምትናፍቂኝ ከሆነ እኔ ራሴ እመጣለሁ።
የት?
ቤት ነዋ። እንደዚህ እየጠፋሽ የምታስቸግሪ ከሆነ አይቀርልሽም።
በቃ ልሂድ። እማዬ ካየችን ሌላ ነገር ታስባለች።
እኔ ምን ቦጣኝና ነው በአንድ ቤት ሶስት ሰው ማኖረው?
ኧረ ምን ሶስት ነው ማዘር? አሁን ትንሽ ተቸግረን ነው። ሁሉም ነገር እስኪያልፍልን ታገሱ።
በል ጓደኛህን ይዘህልኝ ውጣ። እኔ እኮ ያከራየው ወንደላጤ ነኝ ብለኸኝ ነው። እኔ ባለትዳር ለምን እንደማላከራይ ታውቃለህ? ቤተሰብ ይበዛል፣ መብራት ውሃ ይቆጥራል ብዬ ነው።
እሺ ቆይ ታዲያ ምን እናድርግ ማዘርዬ? ካልሆነ ገንዘብ እንጨምር እንዴ? እንደዛ ይሻላል መሰለኝ። ማስወጣት እኮ መፍትሄው ነው።
ከየት አምጥተን ልንሰጥ ነው?
እቺን ብር ዝም ብለው ያዟት። ኪራይ ሲደርስ ደግሞ እናወራለን። እሺ አዎ እማዬ የያዟት።
ሊያዛት? ስምህ ማን ነው?
እኔ ዳግም እባላለሁ።
ዳግም፣ አንተ ጥሩ ልጅ ትመስላለህ ከሱ። በል አንድ 3 ቀን ቆዩና እንነጋገራለን።
እሺ እሺ እናቴ እሺ።
ቆይ ምን እያደረግህ ነው? ለምን እንደዚህ አይነት ነገር ታስለምዳቸዋለህ? እኔ ከዚች ሴትዮ ጋር እንዴት እንደምዛለቅ አላውቅም።
አስበው ታውቃለህ? ግን
ምኑን?
እንደዚህ ቤት ተከራይተህ ምናምን ከአከራይ ጋር ስትጨቃጨቅ፣ ኧረ በስመ አብ።
ትቀልዳለህ አይደለ? እንኳን እንደዚህ አይነት ቤት ውስጥ እንደዚህ አይነት ሰፈር ውስጥ እኖራለሁ ብዬ አስቤ አላውቅም።
ነገሮች እስኪስተካከሉ ድረስ አንገታችንን ደፍተን እዚሁ መኖር አለብን። ምንም አማራጭ የለም። እኔ የምልህ ቆይ ትብቃስ ሄደች?
ኧረ በስንት መከራ መሰለሽ ሸኟት። እንደውም ተመላልሼ ልስራ እያለችኝ ነው።
አዎ ትብቃ በጣም ጥሩ ሴት ናት። እንደዛ እንደምትልህ እርግጠኛ ነበርኩ። መቼም ጥላህ አትሄድም እሷ።
አዎ ባለኝ ጊዜ የሰራኋቸው ጥሩ ነገሮች አሁን በችግሬ ጊዜ እየከፈለኝ ነው።
ኧረ አዎ አመስግን። ይህንንስ ማን አየበት?
ወይዘሮ ካስዬ ግን በጣም ከባድ ሰው ናቸው። እንደዚህ እንዴት እንደምንዛለቅ እራሱ አላውቅም። የሳሮን እናት መሆናቸው ጠቀማቸው።
ምን ልታደርግ?
ልክ ልካቸውን ነግሬ ነበር መብትና ግዴታዬን ማሳያቸው።
ወይ መብት! እዚህ ሀገር ላይ ይኸውልህ ግዴታን እንጂ መብትን ማስከበር የማይታሰብ ነገር ነው። በቃ እስካለ ድረስ አንገትን ደፍተህ መኖር ነው ያለብን።
ለምንድን ነው አንገታችን የምንደፋው?
የእግዚአብሔር ሰላምታ ናቀ ተብለህ መወቀስ አይቀርም። ብቻ የሰፈር ምኑም ደስ እያለኝ አይደለም። የእብዶች መንደር ነው ከሳሮኔ በስተቀር።
ሳሮን?
አዎ ሳሮኔ። ምን ነው?
አይ ትንሽ ፈጠንክ ናቲ። ያው ሴት ልጅ ናት፣ ረጋ ማለቱ አይሻልም?
አንተ ለእኔ ፈጠንክ እያልከኝ ነው? የምርህን ነው?
አዎ ናቲ፣ ትንሽ ረጋ በል። ሴት ናት፣ እሷም ሊደብራት ይችላል። ሲቀጥል ደግሞ በጣም በቂ ጊዜ አለ።
አረ ዳጊ ዛሬ ምን ተገኝቶ ነው? ቆይ እውነት አንተን እንደዚህ እያወራኝ ያለው?
ሳሮን ምን ፈለግሽ? አትናገሪም እንዴ? ምንድን ነው?
እማዬ እኮ ናቲ ልታስወጣው ነው።
ምን? ለምን? ምን አደረገ?
ዳግም ለምን መጣ ብላ ነዋ።
እሰይ ደግ አደረገች። ወደ መጡበት ይመለሱልን። ድሮም አያስፈልጉንም።
ኧረ ይሻላል። ግን እኔ ናቲ እንዲወጣ አልፈልግም። አሁን ያንቺ እገዛ ያስፈልገኛል። ዳጊና ናቲ የምናጣላቸው ከሆነ ዳጊ ብቻውን ከወጣ፣ ናቲ ብቻውን ከሆነ እማዬ ምንም አትልም።
ተንኮለኛ! አሁንም በዚህ አስተሳሰብሽ ነው ያለሽው? ዳጊ ምንም በሚያውቀው ለምደው ከቤት የምታስወጪው?
ብቻዬን እኮ ባደርገው እችላለሁ፣ ግን አንቺ እንድታግዥኝ ብዬ ነው። አታግዥኝም?
እንኳን ማገዝ ይሄን ጉድሽን ለማየ ነው የምነግርልሽ።
ቆይ አንቺ ምን ሆነ ዳጊ እንደዚህ ተቆረቆርሽ? ወይስ እኛ የማናውቀው ነገር አለ በመሀላችሁ?
ምን ሊኖር ይችላል?
ምናልባት የምትወጂው ምናምን ከሆነ ብዬ ነው።
አንቺ ቆይ ምን አይነት አስተሳሰብ ነው ያለሽ? ሂጂ ውጭልኝ።
እውነቱ ሲነገርሽ ድሮ የሚያስጨውሻል አይደለ?
ማይመስል ነገር አታውሪ። ውጪልኝ ከክፍሌ ሂጂ ውጪ።
ድሮም ከአንቺ ጋር። ናትዬ የለም?
ናትሻ የሆነ ጉዳይ ነበር፣ እሱ ልጨራርስ ወጣ። ምን ነው ፈልገሽ ነው?
አይ እንደዚሁ ነው። ቤት ውስጥ ሳጣው ጓደኛ በጣም ቆንጆ ነው።
Okay፣ አንተ ቆንጆ አይደለም እያልሽ ነው?
ኧረ እንደሱ አይደለም። አንተም እንደ ጓደኛ ቆንጆ ነህ።
አመሰግናለሁ የኔ ቆንጆ። ናቲም በጣም እድለኛ ነው አንቺን የመሰለች ጎረቤት ስላለችው። ደግሞ ቁንጅናን ከእህትሽ ነው የወሰድሽው።
እኔ ሀና ነኝ። ከማንም ምንም የወሰድኩት ነገር የለም። ቆንጆ ከሆንኩም በራሴ ነው እንጂ ከማንም ወስጄ አይደለም።
ይቅርታ ንግግር ያስደብሮች ነው? እኔ እኮ በመልካም ነበር ያልኩት።
አይ ችግር የለውም። ባይሆን እስኪ ስለ እህቴና ስለ አንተ ንገረኝ።
እሺ ምን ልንገርሽ? ምንድን ነው ማወቅ የምትፈልጊው?
ሳሮን ጀምራልኝ ነበር፣ አንተ እንድትቀጥልልኝ ፈልጌ ነው።
ቆይ ሳሮን ስለኔ ነገረች?
አዎ ነገረችኝ። እስቲ አንተም ንገረኝ።
ይገርማል። አልረሳችኝም ማለት ነው። እህትሽን በጣም ነበር የማፈቅራት።
ኦ ኧረ እሷም እንደምትወድህ ከአይኖቿ አይቻለሁ።
የምርሽ ነው ሀና?
አዎ ልቧ እስኪጠፋ ነው የምትወድክ።
እንዴት ልታውቂ ቻልሽ? ማለቴ እኔ በሰዓቱ በጣም አፈቅራት ነበር። እሷ ደግሞ ያን ያህል ለእኔ ስሜት አልነበራትም። ቢሆንም አንዳንድ ክፍተቶችን እኔ cover እያደረግኩኝ ብቻዬን አፈቀርኳት። ግን ደስተኛ እንደነበረች አውቃለሁ። ቆይ አንቺ እንዴት ልታውቂ ቻልሽ?
እና ግን አሁንስ ማን ያዘክ? ፍቅራችሁን አትቀጥሉ?
አሁን የማይሆን ነገር ነው። እኔና እሷ ፍቅረኛማቾች እንደነበርን ስለነበረን ግንኙነት ምናምን ማወቅ የሌለበት ሰው አለ።
ማን ነው እሱ?
ናቲ ነው። እንዴ ቆይ ግን ምን አስነክተሽ ነው እንደዚህ ሁሉም ነገር የምቀባጥርልሽ? ይኸውልሽ የነገርኩሽን ነገር እርሹ። እሺ?
ለምን ጨርስልኝ እንጂ።
አይሆንም። አብዛኛው እውነታ ያለው ሳሮን ጋር ነው። እሷ ትጨርስልሽ።
እማዬ ምን እያደረግሽ ነው? ልጁ እኮ ከፍሎ እንጂ በነፃ አይኖርም። ለምንድን ነው ይሄን ያክል ላፊ የምትናገሪው?
ዝም በይ። እናንተ ናችሁ እንዲህ የምታደርጉኝ። ይሄ ሁሉ የእናንተ ስራ ነው። ልጅ እንደሌለው ሰው ብቻዬን ተናጋሪ የምታስብሉኝ ሲሆን አንቺ ወተሽ እኮ እናቴን አስከፋቻት ብለሽ መናገር ነበረብሽ። ጭራሽ ከኔ ጋር ትነጋገራለሽ።
አዎ እማዬ ልክ ናት። ልጁን ወደሽው እንደሆነ አንቺ ጉዳይሽን አትጨርሽም እንዴ? እናቴን ተያት።
ሳትጠይቂ አታውሪ። እማዬ ግን ልክ አልሰራሽም። በጣም ተሳስተሻል።
ሳሪ፣
አቤት።
አሁን እኮ ከቤት ትወጫለሽ ነው የተከተልኩሽ። ወዴት ሄድሽ ነው?
የሆነ ቦታ።
የሆነ ቦታ ማለት ስም የለውም?
አለው።
ግን ለሌላ ሰው ተናገርኩ ማለት ብቻዬን መሆን አልችልም።
ስለዚህ ቆይ ግዴታ ብቻሽን መሆን አለብሽ? በሌላ አማርኛ አብረን መሄድ አንችልም እያልሽ ነው አይደል?
ይቅርታ።
የሆነ ነገር ላውራሽ ፈልጌ ነበር ግን።
ይቅርታ፣ ስመለስ ላውራ።
እሺ። ሳሪ፣ በድጋሚ ስላገኘሁሽ በጣም ደስ ብሎኛል።
ዳጊና ሳሮንማ ተመቻችተዋል።
ማለት?
ፍቅራቸውን እያደሱ ነው።
ምን?
አልነገረህም እንዴ?
ምኑን?
የበፊት ፍቅረኛው እንደነበረች።
አንቺ ልጅ ምን ለማለት እየሞከርሽ ነው?
ሳሮን እኮ የዳጊ የበፊት ፍቅረኛው ናት። አሁን ስለተገናኙ ፍቅራቸውን እያደሱ ነው የሚሆነው። ደስ ይላል። አንተስ ግን ፍቅረኛ የለህም ናቲ?
አይ የለኝም።
ምን እያደረግሽ ነው ሰው ቤት?
እንዴ እማዬ፣ ይሄም እኮ የኛ ቤት ነው፣ ለጊዜው ተከራይቶ እንጂ።
ነይ አሁን ቀጥ ብለሽ ግቢ። ምን ሰው ቤት ያንጠለጥሉሻል? ግቢ ቀጥ ብለሽ።
እንዴ ማሚ፣ ልብስ ወዴት እየወሰድሽ ነው?
እቺ የናቲ ሰራተኛ ምን አባቷ ትሰራለች? ትጠብ እንጂ። ስሚ አንቺ፣ ማነው ስምሽ?
ትብቃ እባላለሁ።
እስኪ ይችን ለቅለቅ አድርጊልኝ።
ውይ መሽቶብኛል። ባይሆን ነገር ልጠብሎት። እዛ ያሉት አሰሪዎቼ ሳመሽ ደስ አይላቸውም።
ነገም እዚህ ግቢ ነሽ?
አዎ፣ እርሱ ከፈቀዱልኝ መምጣቴ ስለማይቀር አጥብሎታለሁ።
እሰይ ጎሽ የኔ ልጅ፣ በቃ ነገ ታጥቢልኛለሽ ከላገልሽ።
አይ ሰው ግን።
ምን አልሽኝ?
አይ ምንም፣ እዚሁ ነው።
እናትሽ ምንድን ነው የሚደበረ ትመስላለች። አሮጊቷ ነገሮችን።
ቆይ አንተ እንዴት ተዋሸኛለህ?
ምንድን ነው ያሸውክ?
ይህን ነገር ከሌላ ሰው መስማት ነበረብኝ?
አልገባኝም ናቲ፣ ስለምንድን ነው የምታወራው?
አንተና ሳሮን ፍቅረኛማቾች እንደነበራችሁ ከሌላ ሰው መስማት ነበረብኝ?
ያቺ ሀና ናት አይደል የነገረችህ?
ማንም ይንገረኝ ማንም፣ እሱ ዋና point ኡ አይደለም። ቆይ እኔ እናንተ መሀል መደባበቅ ነበር እንዴ?
Okay። ስለዚህ ለዛ ነበር ስታወጣጣኝ የነበረው ማለት ነው። አለቃትም። እሺ።
ምንድነው?
አንቺ የተረገምሽ!